ደርሰው አፍንጫ እየነኩ።
ምን ይደረግ?
ውርጃ ይሉት ፍርጃ ሆኖ እንደ ሾተላይ እንዴት ይቀለዳል በባንዲራችን ላይ ነው። አረ በለው፣ አረ ደኔ፣ አረ መርዘ።
ጎንደር ከተማ ላይ አለን ለወገናችን ሚል ራስ አገዝ ሀገር በቀል ማህበር እንዲህ በግንባር ለተሰዉ ወገኖቻችን አሰባስበን ስሜታቸው ስሜታችን ነው፣ ጉዳታቸው ጉዳታችን ነው፣ ቢያንስ ከጎናቸው ሁነን አለን ሚል ወገናዊ ስሜታችን አጋርነታችን ማሳየት መቻል አለብን ብለው በራሳቸው ተነሳሽነት ወስደው ይሄን ዝግጅት ስላዘጋጁ በክፍለ ከተማው ስም እጅግ ከልብ አመሰግናለሁ። ይሄ ድርጅት አለን ለወገናችን የትም የገንዘብ ድጋፍ ከየትም አይደለም የሚያገኘው፣ እዚሁ ካለው ማህበረሰብ ነው እያገኘ ያለ። ከዚህ በፊት ግንባር ድረስ በመሄድ ለሰራዊታችን የደጀንነት ሚናውን በአግባቡ ተወጥቷል። በስንቅ፣ በትጥቅ፣ በአካልም በመንቀሳቀስ ሌሎችም በጎ የሚያደርጉ ድርጅቶች የልደታ እና ማራኪ አብሮ አደግ ማህበር እና መሰል ለእንደዚህ አይነት ተግባራት ትልቅ ሚና እየተወጡ ስለሆነ አሁን የጀመርነው ይሄ የትህነግ የአሸባሪው ኃይል የፈጸመብን ወረራ በዚህ መንገድ ሁላችንም እጅና ጓንት ሆነን ተደጋግፈን፣ ጥርስና ከንፈር ሆነን ተደጋግፈን ካልሰራን ልንሻገረው ማንችል እንደሆነ ግልጽ ነው። ይሄን ተረድቶ ከዚህ ችግር ልንወጣ ከሆነ፣ በፍጥነት ከዚህ ችግር ልንወጣ ከሆነ አሁን ላይ ያለውንን መመከት፣ ጦርነቱ ላይ ያለውን መመከት መቻል አለብን። እሱም ብቻ ማድረግ ሳይሆን የተጎዱ ወገኖቻችን ደግሞ ዞር ብለን ማየት መቻል አለብን። ልጆቻቸው፣ ቤተሰቦቻቸው የት ነው የደረሱት? እነዚህ ሰዎች አንዳንዶቹ ከሞቀ ቤታቸው ነው ተነስተው የሄዱት። ጎሎባቸው አይደለም፣ የተለየ ነገር ፈልገው አይደለም። ነገር ግን የትህነግን መሰሪ ሐሳብ ሴራ ስለተረዱት እዚህ ያለው ማህበረሰብ በሰላም እየኖረ እኛ መክፈል የሚገባንን ዋጋ መክፈል መቻል አለብን። ትህነግ ጥንተ ጠላታችን ነው። መቼም ቢሆን አርፎ ሊተኛልን የሚችል ኃይል አይደለም፣ ይታወቃልኝ። በተለይ ደግሞ አማራን በማኒፌስቶው ሳይቀር ጨቋኝ አማራ ብሎ በ1968 ማኒፌስቶውን ሲያዘጋጅ ጨቋኝ አማራ፣ አማራና ኦርቶዶክስን ማዳከም ማጥፋት የመጀመሪያ ዓላማው አድርጎ የተነሳ ነው። ለ27 ዓመት ምናልባት ግብጽ ወይም ፈርዖናውያን በእስራኤላውያን ላይ ያደረሱት አይነት ግፍ ሊበዛ ካልሆነ፣ የኛ ሊበዛ ካልሆነ ከዛ ግፍ ሊያንስ አይችልም። እናት ወልዳ የወለደችውን ሕፃን ጭቃ ጋር እንድትጠቀጥቅና የግብፅን ፒራሚድ የእስራኤላውያን ደም ያጠብቀዋል እርገጫቸው ብሎ ፈርዖን እንደዛ አድርጎ እስራኤላውያንን ረግጦ ሲገዛ እንደነበረው 27 ዓመት ትህነግ በዚህ ልክ ነው የረገጠን። ይሄን ስለተረዱ ነው ቀድመው ለመስዋዕትነት ራሳቸውን አዘጋጅተው የሄዱት። ቅድም ታጋዩ ሲያነሱ ነበር። ቻሌ ሲሄድ በጣም የሚገርመው እዚህ አካባቢ የቅማንት ጽንፈኛ ኃይል ስላለ ሊፈጠር የሚችለውን ነገር ስለማናውቀው ወደ ኋላ ቆይ፣ ያንተ ሻምበል ወደ ኋላ ቢቆይና እዛ አካባቢ ስምሪት ብንሰጥ በሚል ሰላምና ደህንነት አቶ ውቤ ሲለው በፍጹም ጓደኞቼ ምሽግ እየሰበሩ ጁንታን እያርበደበዱ እኔ እዚህ አልቆምም፣ ለቅማንት ጽንፈኛ ኃይል እናንተ ትበቃላችሁ፣ እኔ እሄዳለሁ ብሎ በወኔ ነው የሄደ። አርማጭሆ አካባቢ ያሉት እነ ሙሉቀንና ሌሎቹ ሁለት ቡድን አድርገን እጣ ስናጣጥል አንደኛው ከዚህ እንዲቀር አንደኛው እንዲሄድ ብለን ስንወስን በፍጹም አንቀርም፣ ሁላችንም ለመስዋዕትነት እንሄዳለን ብለው ነው ገልብጠውን መኪናው ላይ የተሳፈሩት። ይሄ ምንድነው? የ27 ዓመት ሴራው ተንኮሉ አማራን እስካላጠፋ ድረስ እንቅልፍ ሊወስደው እንደማይችል ስለተረዱት ነው። በሌላ መንገድ የቅዱስ ሚካኤልና የሳጥናኤል አይነት ልዩነት ነው ያለን። መቼም ቢሆን ልንታረቅ ማንችል፣ መቼም ቢሆን አንድ ልንሆን ማንችል፣ መቼም ቢሆን እኛን እስካላጠፋ ድረስ አርፎ ሊተኛ እንደማይችል ስለተረዱት እነዚህ ወገኖቻችን ሂደው በኩራት መስዋዕትነት ከፍለዋል። ይሄ መስዋዕትነት የተከፈለው ለኔ ነው። ይሄ መስዋዕትነት የተከፈለው ለእናንተ ነው። ይሄን ስለተረዳ ደግሞ ይሄ በጎ አድራጎት ድርጅት ቢያንስ ከጎናቸው አለን ማለት መቻል አለብን ብሎ በዚህ ልክ በዚህ መንገድ ያሳየው መነሳሳት ያደረገው ነገር እጅግ በጣም ደስ የሚል የሚበረታታ ነው። ማህበሩን በክፍለ ከተማው ስም ከልብ ከልብ እያመሰገንኩ ቀጣይም እነዚህ ወገኖች ከዚህ በፊት ዘመን መለወጫ በዓል ሲያሳልፉ ለልጆቻቸው ደብተር፣ ቦርሳ፣ ትምህርት ቤት ሲገቡ ከግል እስከ መንግስት ትምህርት ቤት ከተማው ኃላፊነት ወስዶ አወያይቶ በነፃ ያለምንም ክፍያ እንዲማሩ ያደረገው የጀመረው ነገር አለ። በዘላቂነት ዝክረ ሰማዕትነት በጋራ አድርገን ዝክረ ሰማዕትነት ምንዘክራቸው እንደሆነ መታወቅ መቻል አለበት። በዚህም ያቆም አይደለም። በዘላቂነት አሁን ያለንበት ወቅቱ የጦርነት ወቅት ነው። በትግራይ አካባቢ ሺህ ከሚሊዮን ሰው ይሞታል። በጣም ትልልቅ መሪዎች እኛ ጨምረን የምናውቃቸው ትልልቅ መሪዎች አንድም ቀን አያለቅሱም። አንድም ቀን ጥይት አይተኩሱም። አንድም ቀን ያልሆነ ስሜት አያሳዩም። ምንም እንኳን ዓላማቸው የያዙት ዓላማ ክፉ ቢሆንም አደረጃጀታቸውና እንቅስቃሴያቸው ግን ትምህርት የሚወሰድበት ነው። እኛ ትምህርት ልንወስድበት ይገባል። ከኛ አካባቢ መስዋዕትነት ሲከፈል ያው ጎንደር ከተማ የነበረውን ነገር ታውቁታላችሁ። በዚህ መንገድ መቀጠል መቻል የለብንም። መስዋዕትነት እንደምንከፍል እናውቀዋለን። እዚህ ያለን ሰዎች አንዳችን ሙተን ሌላው እንዲኖር ሳይሆን ሁላችንም ለሞት መቁረጥ መቻል አለብን። ለሞት መቁረጥ መቻል አለብን። መወሰን መቻል አለብን። ለምን ካል በህዝባዊ ማዕበል ነው ህዛ አካባቢ እየመጣ ያለው። የህዝብ ማዕበል የሚመለሰው በህዝብ ማዕበል ነው። የህዝብ ማዕበል በህዝብ ማዕበል ነው የሚመለሰው። ለመሞት መቁረጥ መቻል አለብን። የተወሰነው ሰው ሙቶ እኔ ኖር ይሆናል፣ እኔ ፎቅ ገነባ ይሆናል፣ እኔ ሀብት ሰርቅ ይሆናል፣ እኔ የሆነ መሬት ዘርፌ የሆነ ነገር አደርግ ይሆናል ብሎ የሚያስብ ካለ እሱ ከንቱ የከንቱ ሐሳብ ነው። ከንቱ ሐሳብ። ማንኛችን ሙተን ማንኛችን እንደምንተርፍ እርግጠኛ አይደለንም። ምንም ይሁን ምን ግን የሞተው ሙቶ የተረፈው ነፃ አማራ ለኢትዮጵያ ቀጣይነት መጻኢ ዕድል ወሳኝ አማራ እንዲሆን የማድረግ ስራ ከኛ የሚጠበቅ ነውና ህዝባዊ ማዕበል አሁንም ቀጣይ 3-4 ዞኖች ነው በትህነግ ስር አስቀምጠን ያለነውና ይሄን ርብርብ አድርገን ልንፈታው ይገባል። ከምድረ ገጽ ልናጠፋው ይገባል። ይሄን ኃይል ከምድረ ገጽ እስካላጠፋነው ድረስ፣ ወደ ከርሰ መቃብር እስካላወረድነው ድረስ፣ ግብዓተ መሬቱን ባጭር ቀን እንዲፈጸም እስካላደረግን ድረስ መቼም ቢሆን ለኛ ማይተኛ ጥንተ ጠላት ነው ያለንና ይሄን ተረድተን ሁላችንም ተገቢውን ርብርብ እንድናደርግ የተጎዱ ወገኖቻችን ወንድሞቻችን በዘላቂነት እናቋቁማለን። ዝክረ ሰማዕትነት እንዘክራለን። ከከተማው ጋር ተነጋግረን ዘላቂ በምን መንገድ የስራ እድል ፈጥረው በምን መንገድ ኢኮኖሚያቸውን አሳድገው ልጆቻቸውን ያለምንም ከማንም እጅ ሳያዩ ከማንም እጅ ሳይወድቁ እንዴት ሊያድጉ ይችላሉ? እንዴት ሊኖሩ ይችላሉ? ይሄን በቀጣይ የምንጨነቅበት የምናስብበት እናንተ ጋር ሆነን ማህበረሰቡን አስተባብረን ይሄን ኃይል የምናቋቁም ይሆናልና የከፈሉት መስዋዕትነት ታሪክ ማይረሳው ሁልጊዜም ቢሆን በደማቅ ቀለም በደም በወርቅ ቀለም የተጻፈ ታሪክ እንደሆነ ሁላችሁ እንድትረዱትና ጀግና ቢሞት ክብር ነው። የጀግና ሞት ክብር ነው። ምንም ሊያሳስብ እንደው ሊያስተክዝ ጥቁር ሊያስለብስ ሌላ ነገር ሊያስደርግ አይችልም። ምክንያት ሲሰርቅ አልሞተ፣ ሲቀጥፍ አልሞተ። ብዙ ሌባ እኮ አለ።
ሰባሽ አለኝ ነው። እማይ ሰባሽ አለኝ።
እሙሀይ ሰባሽ አለኝ።
ሰባሽ አለኝ። አዎ።
የማን እናት ኖት?
የፋሲል ፈንቴ።
ምን ተሰማዎት እናታችን?
ፋሲል ፈንቴ ስጋ አርዶ
አለን ከዚህ
ስጋ አርዶ እርጎ ቢያገባ እናቱን የሚያክል የሚከበክብ ለወንድነቱ የታጠቀ ለፍርሃት የሌለው ወደ ግንባሩ የገፋ ሳይሆነው ሳይበቅል ገና ወኔ የተናነቀው ለሀገር ለወንዝ ለደንበሩ ብሎ ደሙን አፍሶ አጥንቱን የከሰከሰ የፋሲል ፈንቴ እናት ነኝ።
እማዬ
እውሪቱን ትቶ ነው የሄደ ለሀገር ብሎ እውሪቱን እውር ላይ እውር አክሎ። እሰይ እናቶች፣ እነዚህም ደግሞ አብረው ቁመው ደማቸውን ሊያፈሱ አጥንታቸውን ሊከሰክሱ ሲወድቅ ሊያነሱ ተርበው ተጠምተው አብረው የተንከራተቱ ለእነሱ ሞራ ድንቅ አድርጌ እሰጣለሁ። እናት እያለ ድንቅ አድርገን ሞራል እንሰጣለን። ያሳድጋቸው፣ እድሜያቸው መንገድ ያድርገው። ያለፈው መከራ የሚመጣው ደስታ ይሁን። ለሀገር መዋጋት የአባት ነው፣ የአባት ነው። እንኳን አባት እናትም ስትዋጋ ነበር ቀድሞ። ለሀገር ነው ይዋጋም ለሀገር ነው። እውሪቱን ጥሎ የሄደ ብዬ ነው እንጂ ለሀገር ነው የተዋጋ። ሲሰርቅ ሲቀጥፍ አልተያዘም። እናቴ ልጄ የኮራ ነው፣ የተንደላቀቀ ነው። በእናት በአባቱ ማያሳፍር ነው። አሁንም አቶ ባሻ የሚባል ሰውዬ ውሎ ይግባ ሬሳዬን አምጥቶ ሰጥቶኛል። ውሎ ይግባ፣ እድሜያቸውን መንገድ ያድርገው። ባልንጀሮቹን ለሀገር ለወንዝ ብለው የተደፉ የተነሱ የወደቁትን እድሜያቸው መንገድ ያድርገው። አመጣጣቸውን የሚያሳምረው እንግዲህ አጥቅተው ይምጡ እንጂ ተጠቅተው እንዳይመጡ አገራችን ይወልውልልን፣ መንግስት ይወልውልን።
ሰለሞን አበበ እባላለሁ። የነጻነት ታጋይ የዲያቆን ፋኖ ሕርያቆስ አበበ ወንድም ነኝ። አሁን ስለተደረገልን ትብብር በእግዚአብሔር ስም በተሰዉት ወንድሞቻችን ስም እናመሰግናለን። በተለይ የእኔ ወንድም በእርግጥ ወንድሞች አለን፣ ደጋፊም ለእናት አባቶቻችን እኛ ደጋፊዎች አለን። ነገር ግን ብዙ የምናያቸው እዚያ ያሉ የተሰዉ ወንድሞቻችን ልጅ ጥለው ሚስታቸውን ጥለው ደጋፊ ጠዋሪ የሌላቸውን እናቶቻቸውን ጥለው ነው የሞቱትና ለሀገር ነው የሞቱት። ስለ እውነት ታግለው ስለ እውነት ነው የሞቱትና ደጋፊ ጠዋሪ የሌላቸውን ሰዎች እንድትደግፏቸው እንዳሁኑ እንዳሳያችሁን ረዳትነታችሁ እንድታሳዩን እንጠይቃለን። በተለይ ማሳሰቢያ መስጠት የምፈልገው ልጅ ያላቸውን ሰዎች እንዲሁ 10,000 ብር፣ 20,000 ብር፣ 30,000 ብር ሳይሆን sponsorship ተፈልጎ አንድ ሰው ለአንድ ልጅ፣ አንድ ሰው ለአንድ ልጅ፣ ቢያንስ ቢያንስ አንድ ሕፃን አድጎ ዩኒቨርሲቲ ገብቶ ራሱን እስኪችል ድረስ የዚህ አይነት ነገር ቢፈለግ መልካም ነው እላለሁ። ቋሚ ነገርም ይሆናል እና አሁን ስለተደረገልን ነገር ግን በእግዚአብሔር ስም እናመሰግናለን።
በቅድሚያ ያው አለን ለወገናችን ማህበር እጅግ አድርገን እናመሰግናለን። ያው የፋኖ ምስጋናው ጌታውን ታናሽ ወንድም ነኝ። እንግዲህ ወንድማችን የተሰዋው ለሀገር ክብር ነው፣ ለሀገር መስዋዕትነት፣ ሀገር ተደፈረ፣ ሀገር ተዋረደች በሚል ምሳሌ ነው ከቤታችን በፍቃደኝነትም ማለት ነው ተነስቶ የሚሄደው። በዚህ ምክንያት ላይ ያው እንግዲህ ወንድሞቻችን ብዙ ነገሮችን አስመዝግበዋል። ብዙ ነገሮች የተጋደሉ ነው ያሉበት ሁኔታ ነው ያለ። ይህን ሁኔታ ሲባል ግን ያው ወራሪው የጁንታ ቡድን አሁን ባለው አጋጣሚ ሁኔታ ላይ ሀገራችን በስፋት ተጠጋ፣ ተወረረ፣ አገር ተደፈረች በሚል ሳቤ ጠግተው ብዙ ድሎችን እንትን እያሉ ነው ያሉ። ዝሮ ዝሮ እኛ ማሰሪያ የምናደርገው ሀገራችን ነው። ሀገር ካለን የተከፈለ መስዋዕትነት ቅድም ዋና ስራ አስፈጻሚ ሲል እንደነበረው ነጻነቱ ለኔ ነው፣ ወንድሜ መስዋዕትነት የሆነው ለኔ ነው፣ ለሀገር ነው። ነገም እኛ እንተካለን። ታናሽና ታላቅ ለሀገር ይወድቃል ሁልጊዜም። ስለዚህ በእነዚህ ስር እኛ ሞቱብን አዘኑብን ሳይሆን ነገም ሀገር ከሌለ የትም ላይ መቆም ስለማንችል እኛም ዘማች ነን። በእውነት እኔ ወንድሜ ድምጥማጡ ሲጠፋ ጊዜ ፍለጋ ሄጄ ነበረ ዘሪማ። ምናልባት ቅድም ዲያቆን አግኝቼው ነበር። ዘሪማ ድረስ ገብተን ነበር። እውነት ለመናገር ወደ ቤታችሁ ሂዱ አይልም መንፈሱ። እዛው እዛው ታገሉ፣ እዛው ለሀገር ክብር እኔ ልቅደም እኔ ልቅደም የሚያስብል ወኔ ነው ያለ። ስለዚህ እዛ አካባቢ ላይ መሄድ ማለት ለሀገርነት መስዋዕትነት መክፈል ማለት ሞራልም ሀገር ከሌለች ምንም አይነት ሞራልም ሀገር ከሌለ ምን ላይ እንቆማለን በሚል እሳቤ ስለሆነ እነሱ የሚሄዱት። ነገም እኛ ቅድም ሲናገሩት የነበረውን የጦሩን ስራ ለጦሩ እየሰጠን እኛ የኋላ ደጀን ሆነን የምንሰራበትን መንገድ ነው ማመቻቸት ያለብን እንጂ በተለያዩ ወሬዎች ላይ የሚወሩት ነገሮች እውነት ለመናገር እኛንም አሞን ነበር፣ እኛንም አሞን ነበር በጣም። ስለዚህ ግንባሩ የባሰ እርስ በርሳችን በየቤታችን እንዲገባ የሚያደርጉ ኃይሎች በብዛት በየሰፈሩ አሉ። ስለዚህ በየምናምኑ የሚያወሩትን ሰዎች አንደኛ እረፉ ልንል ይገባል። እኛ እውነት ለመናገር የተለያየ ስም ለሀገር ክብር የሄደውን ሰው ሁሉ ሌላ ስም የምንሰጥ፣ ሌላ ታልጋ የምንለጥፍ ሰዎች በብዛት አለን። ያ ነው እኛ ከቤታችን ላይ ግንባር ሊሆን ስለምንችል ብለን ተነስተን ቤተሰባችን ይዘን ወደ ዘሪማ ሄደን እንደገና እዛ ያለ ቡድን ከኋላ እንትን ማለት ያለባቸው እንደጀን ማድረግ ያለባቸውን adjust አድርጉና ትመጣላችሁ በሚል information ተለዋውጠን ይመጣል። ስለዚህ በየከተማው፣ በየግሮሰሪው፣ በየቤቱ የሚወራ ወሬ ከዛ ደርሶ የመጣ በተለያየ መንገድ ለተለያየ ለጥቅም ጥይት ለመሸጥ፣ መሳሪያ ለመሸጥ፣ ለመለዋወጥ የተለያየ ነገር የሚሄድ ይሄን ተገና አድርጎ የሚሄድ ሰው አለ። ያን ነው እረፍ ማለት ያለበት። ያ ነው ቅድም ባሻ ሲል እንደነበረው እውነት ለመናገር አራት፣ አምስት፣ 10 ሆነው መሳሪያ ታጥቀው ይሄዱና ሲመለሱ ግን ሌላ ዓላማ ይዞ የሚመጡ ሰዎች አሉ። እነዛ ነው እረፍ ማለት ያለብን። እሱ የሀገር ክብርን ያዋርዳል። ለዛ ነው እኛ መጠቀሚያ የሆኑብን ማለት ነው። ስለዚህ በየተለያዩ ሁኔታዎች ላይ መሳለቂያ ምንም መሆን ስለሌለብን አሁንም ፊት ለፊታችን የተደነቀነውን ጠላት እርስ በርሳችን ነው ከፊት እየተከታታን እንትን ምንል ነው ያለብን። እኔ በበኩሌ ወንድሜ የተሰዋ ብዬ አይደለም እንትን የምለው፣ አሁንም እኔ እሄዳለሁ ከፊት። እውነት ለመናገር እኔ የመንግስት ሰራተኛ ነኝ። አሁን የመንግስት ሰራተኛ አቁሜ ወደዛ ለመሄድ ዝግጁ ነኝ አሁንም ቢሆን ማለት ነው። ስለዚህ በዚህ መንገድ ላይ ነውና የተሰዉ ቤተሰቦቻችን ማዘን ሳይሆን ያለውን ነገር የነሱን ክብር ማስጠበቅ፣ የነሱን ልጆች መንከባከብ አለብንና ይሄ አለን ለወገናችን ማህበር ከልብ አድርገን ከልብ አድርገን ነው የምናመሰግነው። በተለያየ ነገር በእውቀታችን በጉልበታችን አብረን እናንተ ጋር ለመስራትም ዝግጁ ነን። ብዙ አባሎች ብዙ ወንድሞቻችን አብረው መንገዱና እድሉ የጠፋባቸው እንጂ ለማገዝም አብሮ ለመስራትም ብዙ አለም ገንዘብ አይደለም እኛ የምንፈልገው፣ አለን ካላችሁም እሱ ራሱ በቂያችን ስለሆነ ማለት ነው። እሱ ራሱ ለወገን አለን ካላችሁን እኛ በቂያችን ስለሆነ ማለት ነው። ስለዚህ ነገ ከነገ ወዲያ ላይ አብረን ለመስራትም እኛም ዝግጁ ነን። በጣም እናመሰግን ለተደረገልን ድጋፍ።
ጥሩ፣ እናመሰግናለን። ጫማው ከአለን አማራ በጎ አድራጎት ማህበር ደርሶናል። ለአማራ ፋኖ እንዲሁ ጎንደር ከተማ ላይ ባሉት በተወካዮች ክፍፍል ይደረጋል። የአማራ ፋኖ በጎንደር የተለያየ የሻለቃ አደረጃጀት አለው። ይሄ ጫማም የደረሰን ግንባር ላሉት ለተሰለፉት ለማድረስ እኛም ቃል ገብተን ተረክበናል። ይሄ እንዴት ነው የሚሆን? ለየአደረጃጀቱ በሙሉ በየሻለቃው ለማከፋፈል ተረክበናል። ከአለን ተወክሎ ከመጡት ከጓድ ወንድሞቻችን ከነ አባይና መታገስ ጋር ተረክበናል። እናመሰግናለን። አለን ያው ቀጣይም አለን እንድትሉን እንፈልጋለን። ቀጣይም እኛም እንዲሁ ተቀብለን ለግንባር ለሚሰለፈው ወገኖቻችን እናደርሳለን። ትግላችን ይቀጥላል። ጫማው በጣም ከልብ እናመሰግናለን። በዚህ ሰዓት ጫማ፣ ልብስ፣ የተለያየ material የሚያስፈልግ ግንባር መድኃኒት፣ ሬሽን፣ ምግብ የሚያስፈልግና በሰዓቱ ያው ለጫማችን ደርሷል። ቀጣይም ለምግብ እንደሚደርሱልን ቃል መቼም ተስፋ አለን። ለተለያዩ ድገፋም ለተለያዩ እገዛም እንደምታደርጉ ተስፋ አለን። በዚህ አጋጣሚ ግን ያው ላደረጋችሁልን መስዋዕት፣ ላደረጋችሁልን ድጋፍ ከልብ ከልብ እንደ አማራ ፋኖ እንደ አማራ ታጋይ እናመሰግናለን። አደራችን ተቀብለን ነው እናደርሳለን የሚሉ በተወካዮቻችን ቃል ገብተናል። እናመሰግናለን። ሙሴ ብርሃን ከአማራ ፋኖ አባል።
ያው እናመሰግናለን አለን ለወገን ማህበር ይህንን በጎ እና ለወደፊቱ ከትግላችን በሙሉ ኃይል እንድንንቀሳቀስ የሚያደርግ የኋላ ደጀንነት ተግባር ፈጽሞ ጫማና ለተሰዉ ወንድሞቻችን የተወሰነ መቋቋሚያ በመስጠቱ በጣም እጅግ በጣም አድርገን እናመሰግናለን። በቀጣይም ብዙ ነገሮችን ከጎን ሆኖ እንደሚረዳና እንደሚደግፈን ሙሉ እርግጠኞች ነን። አጠቃላይ በአማራ ፋኖ ስም እያመሰገነ ይሄን የተረከብነውን ጫማ ለሚገባው አካል፣ ለተወከልንለት አካል እንደምናደርስ ቃል እንገባለን። አመሰግናለሁ።
አለን የአማራ አቀፍ ህብረት ተወካይ ነኝ። ወደዚህ ተልከን የመጣንበት ዋናው ዓላማው አለን በነገራችን ላይ ዓለም አቀፍ ማህበር ነው። የተለያዩ በመላው ዓለም የሚገኙ አማራዎች በመጣመር የመሰረቱ ትልቅ ማህበር ነው። የተለያዩ ትልልቅ እንቅስቃሴዎችን እያደረገ ይገኛል። በቅርቡም ለወሎ ግንባር ወደ 1 ሚሊዮን ብር ድጋፍ አድርጓል። ከመተከል ተፈናቅለው ራንች ካምፕ ለሚገኙም ወገኖቻችን ብዙ ድጋፍ አድርጓል። በተያያዘም ሰሞኑን ወደ ፈለገ ሕይወት ሪፈራል ሆስፒታል ሕክምና ላይ ለሚገኙ የአማራ ህዝባዊ ኃይልና መከላከያዎቻችን የ200 ሺህ ብር አልባሳትና ድጋፎችን አድርጓል። በመቀጠል አሁን ደግሞ ወደዚህ የመጣንበት ዋናው ዓላማው በትግል ወራሪው የትግራይ ቡድን አማራን ክልል ወሮ ይዞ በወረራ ይዞ ጉዳት እያደረሰ በሚገኝበት በዛን ወቅት በጀግንነት ገብተው የተፋለሙ የወደቁ የተሰዉ የፋኖ ወገኖቻችንን አይዟችሁ ብለን ለመጠየቅና ድጋፍ ለማድረግ ነው የመጣ ነው ከአለን ተልከን። በዚህም ለአንድ ለ12 የፋኖ የተሰዉ ፋኖ ቤተሰቦች ለእያንዳንዳቸው 10 10 ሺህ ብር ዛሬ በዚህ ላይ አስረክበናል። 120 ሺህ ብር አውጠን። በተያያዘም ግንባር ላይ እየተዋደቁ ለሚገኙት ለአማራ ፋኖዎቻችን የ200 ሺህ ብር ጫማ ወይም ደግሞ 300 ጫማዎችን እዚህ ርክክብ አድርገናል። ዛሬ የመጣንበት ዋናው ዓላማ ይህ ነው። ይሄ ይበቃል ብለን አይደለም ያደረግነው። ነገር ግን አለን ከጎናችሁ አለን ለማለት፣ ነገም ከነገ ወዲያም ድጋፋችሁ ከጎናችሁ ነን ለማለት እና እንደዚህ ያበረታታል ብለን ነው እንጂ የፋኖ ቤተሰቦችን 10 ሺህ ይበቃል ብለን አይደለም። ወደፊትም አቅም በፈቀደ አለንም ሆነ ሌሎችን ማህበራት እያስተባበርን ለመጠየቅ የፋኖን ብቻ ሳይሆን የሚኒሻዎች አሉ፣ ልዩ ኃይሎቻችን አሉ፣ መከላከያዎችን አሉ። እነሱንም ለመጠየቅ ለማገዝ አለን ዝግጁ ነው። በተቻለ መጠን ግን ዛሬ የሚጠበቅብንን አድርገናል። በዚህም ደስተኞች ነን። እንደሚታወቀው ሁለት አይነት meaning አለው። የመጀመሪያው ዋናው ዓላማው ለኛ ስትል ለኔ ብለው ለኛ ብለው የተሰዉ ፋኖቻችን ቤተሰቦች አሉና ቤተሰቦቹንም አይዟችሁ ብለን ድጋፍ ለመስጠት፣ ይሄን ያዩም ሌሎች ወጣቶች ደግሞ ህዝብ ከጎናቸው መሆናቸውን አውቀው አሁንም ወደ ግንባር ከተው ጠላታችንን ወራሪውን ቡድን እንዲመክቱ ለማድረግ ያግዛል። ሁለተኛው ደግሞ እነዚህ የተሰዉ ፋኖቻችን ልጆች አላቸው፣ ቤተሰብ አላቸው። እነሱን ጥለው ነው የተሰዉት። ይሄ ነገር ብዙ ጥቅም ባይሰጣቸውም ቀላል አይደለም። 10 ሺህ ብር ያደረግነው ቀላል ለአልባሳት ለምናምን ትንሽ ድጋፍ ይሆናል ከሚል ነው። አንደኛ ድጋፉ እነሱን ይደግፋል፣ ሁለተኛ ደግሞ ሌሎች ወጣቶችንም ያበረታታል ከሚል እሳቤ ነው። ይህን አለን የተባለው ማህበር ይህን እሳቤ ይዞ ነው ወደዚህ የመጣው ማለት ነው።